ውስጥ የሰው ልጅ እንዴት እንደተፈጠረ የሚነግሩን ሁለት ጥቅሶች አሉ። አንደኛው ጥቅስ በዘፍጥረት ምዕራፍ 1 ቁጥር 26 ላይ ያለው ሲሆን እንዲህም ይነበባል። እግዚአብሔር ሰውን በመልኩ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። ሁለተኛው ጥቅስ ደግሞ በዘፍጥረት ምዕራፍ 2 ቁጥር 18 ላይ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት፣ ከጎኑም አንዲት አጥንት ወስዶ ስፍራውን በስጋ ዘጋው፣ የወሰዳትንም አጥንት ሴት አድርጎ ሰራት። እንግዲህ እንደምናየው ሁለት አይነት የፍጥረት ታሪክ እናያለን። ይህ እንዴት ሊመጣ ቻለ? እውነት የተደበቀ ታሪክ አለ ወይስ በመጽሐፍ ቅዱስ ውስጥ እንዳይካተቱ ከተደረጉት መጽሐፎች ውስጥ አንዱ በሆነው በጥንታዊ የአይሁዶች የሲራክ መጽሐፍ ውስጥ መጀመሪያ የተፈጠረችው ሴት ሔዋን ሳትሆን ከሷ በፊት ሌላ እንዳለችና ስሟም ሊሊት እንደምትባል ይነግረናል። ሊሊት የተፈጠረችው እንደ ሔዋን ከአዳም የግራ ጎን ሳይሆን ከአዳም እኩል ከአፈር በፈጣሪ ነበር የተሰራችው። ሊሊት ራሷን ከአዳም እኩል ስለምታይ ለባሏ አዳም አልታዘዝና አልገዛ አለች። አዳምና ሔዋን በገነት በነበሩበት ወቅት ሊሊት ለባሏ መገዛት ባለመቻሏ ሁለት ምርጫ ቀረበላት። ወይ ባሏ መታዘዝና መገዛት፣ አለበለዚያም ገነትን ለቃ መውጣት። ሆኖም ሊሊት ነፃነቷን ማጣት ስላልፈለገች አዳምና ገነትን ትታ ለመውጣት ወሰነች። የመጀመሪያዋ ሴት የነበረችው ሊሊት ከገነት ተባራ በቀይ ባህር አካባቢ ተቀመጠች። በኋላም ፈጣሪ ሊሊትን እንዲያግባቧትና ወደ ገነት እንዲመልሷት መላእክትን ወደ እሷ ላከ። ሊሊት ግን አልቀበልም አለች። አዳም ከሚስቱ በመለየቱ ብቸኝነት እየተሰማው መጣ። ፈጣሪም የአዳም ብቸኝነትና ትካዜ በማየት አዲስ ሴት ሔዋንን ሊፈጥርለት ወሰነ። የፈጣሪን ትእዛዝ ባለመቀበሏ ሊሊት ወደ አጋንንትነት ተቀየረች። ሴት አጋንንትም ሆነች። ሊሊት አዳምና ሔዋን በገነት ውስጥ በሚኖሩበት ኑሮ መቅናት ጀመረች። ልትበቀላቸውም በመወሰን የእባብን ቅርጽ ይዛ ወደ ገነት በመሄድ ሔዋንን በማታለል ፈጣሪ እንዳይበሉ የከለከላቸውን የገነት ፍሬ እንዲበሉ አደረገች። ይህም አዳምና ሔዋን ከገነት ለመባረራቸው ምክንያት ሆናቸው። ይህ ታሪክ በአይሁድ ታሪክ በጣም የሚታወቅ ቢሆንም መጽሐፍ ቅዱስ ውስጥ ግን እንዲጻፍ አልተደረገም። በካቶሊክም ሆነ በሌሎች የክርስትና እምነቶች ታሪኩ እንዳይጻፍ ተደርጓል። የሌሊት ታሪክ በጥንታዊዎቹ የባቢሎን፣ የሱሜሪያን፣ የአሶራውያን ታሪኮች ውስጥ ይገኛል። በሜሶፖታሚያ ታሪክ ውስጥ ሊሊትን በጨረቃና በክፉ ሴት አማልክትነት ይመስሏታል። ሊሊት የአይሁድና የክርስቲያን ወንዶችን የበላይ የሚያደርግን ባህል ለመጀመሪያ ጊዜ የታገለች ጠንካራና ነጻ ሴት ተደርጋ አሁን ባለው የሴቶች የእኩልነት መብት ታጋዮች ዘንድ እንደ ተምሳሌት ትታያለች። አመሰግናለሁ። Subscribe አድርጉ፣ share አድርጉ።
ከቪዲዮ በጣም ብዙ ነገር እንዳወቃችሁበት አልጠራጠርም። ስለዚህ የመንፈሳዊ ዓለም የዩቲዩብ channel ን subscribe በማድረግ ቤተሰብ ይሁኑ። ቻው።